በግምት አሊያም በስሌት ሳይሆን በምሪት የተመሰረተችው ቤተ ክርስቲያናችን ከዓመታት በፊት ተጸንሳ በአያት ምድር ተወለደች።
አያት መካነ ኢየሱስ ከአዲስ አበባ መካነ ኢየሱስ በስብከት ጣቢያነት የመጀመሪያውን አገልግሎት የጀመርነው በአያት አካባቢ ታህሳስ 7 ቀን 2011 ዓ.ም ነው። አንድ ዓመት በስብከት ጣቢያ ካገለገልን በኋላ እግዚአብሔር ረድቶን የቤተ ክርስቲያን መሪዎችም ደግፈውን በዓመቱ የካቲት 2012 ማህበረ ምዕመናን መሆን ችለናል። የእግዚአብሔር እርዳታ ስለበዛልን ነው።
አያት ሂድ፣ እኔ ካንተ ጋር ነኝ፣ የአያት መካነ ኢየሱስ አገልግሎት ከኔ ዘንድ ነው የሚል ብዙ ምልክቶች በህልም ተደጋግሞ አየው። ከእግዚአብሔር እንደሆነ እርግጠኛ ስሆን እዚህ ወንድሞችና እህቶችን ህልሙን ነገርኳቸው። እነሱም ፈቃደኛ ሆኑ። በዚህ መልክ እንግዲህ በክራይ ቤት ተጀመረ። ምናልባት የኛ ለየት የሚያደርገው የእረኝነት system ኣችን ነው። ሙሴ ለዮቴር ያለው የእረኝነት system በጥብቅ ነው የምንከታተለው።
ከዋና ዋናዎቹ የአገልግሎት ክፍሎች የልጆች አገልግሎት ክፍል እጅግ በጣም የተጠናከረ አገልግሎት በመስጠት ላይ ያለ አገልግሎት ክፍል ነው። ከ400 በላይ ልጆችን ከ2 ዓመት ጀምሮ እስከ 13 ዓመት በእድሜ ከፋፍሎ የምናገለግልበት የአገልግሎት ክፍል ነው።
እኔ የማገለግልበት የዲያቆንያ አገልግሎት በጣም የምደነቅበት፣ ደስ ብሎኝ የማገለግለው፣ team ኡ በሙሉ በደስታ የሚያገለግለው አገልግሎት፣ እነዚህ ሁለት አገልግሎቶች ለእኔ ከሌላው ይለያታል አያትን ብዬ አስባለሁ። አዎ፣ የቤተሰብ አገልግሎት ከትምህርቱም ከስልጠናውም በላይ ሰዎች ቃል ኪዳናቸውን እንደገና ሲያስታውሱት፣ እንደገና reward ሲያደርጉ፣ ሲታደሱ ሳይ በጣም ደስ ይለኛል። በዛ በጣም ቤተሰብ ላይ አተኩራ ስለምሰራ አያት መካነ ኢየሱስ፣ ምክንያቱም የቤተ ክርስቲያን መሰረት ቤተሰብ ስለሆነ ቤተሰብ ከሌለ ቤተ ክርስቲያን መኖር አይችልም። ስለዚህ ቤተሰብ የቤተ ክርስቲያን መሰረት ነው ብላ በዛ ላይ ስለምትሰራ በጣም ነው ደስ የሚለኝ።
በየሳምንቱ በፊቱ እንደሚቃጠል መስዋዕት የሚያርግ ቅዳሴን እየቀደሰች በድንቅ ትምህርቷና ዝማሬዋ የእግዚአብሔርን ሕዝብ በመልካም ጎዳና ስታሰማራ ቆይታለች።
እንግዲህ አያት መካነ ኢየሱስ ሞዴላችን ወደ ውስጥ ያሉትን ምዕመናንን ማበልጸግ እንደ አንድ አገልግሎት ክፍልና ትኩረት ሆኖ፣ ሁለተኛው ደግሞ ወደ ውጪ ራሷን በማህበረሰቡ ዘንድ የምትገልጽ ማህበር ሆና እንድትገኝ ጠንካራ እቅድና የራዕያችን ፕሮግራም አለን።
በጣም ደስ የሚል ጥያቄ ነው የጠየከኝ። አያት መካነ ኢየሱስን ቁጭ ብዬ ሳስባት የዛሬ 10 ዓመት በትንሹ አምስት ልጆችን ትወልዳለች፣ 70 ልጆችን ወይም ስብከት ጣቢያዎችን ትተክላለች ብዬ አስባለሁ። ምክንያቱም የቤተ ክርስቲያን ትልቁ ስራዋ ወንጌልን መስበክ ስለሆነ፣ ወንጌልን ለሰው ልጅ ሁሉ ማድረስ ስለሆነ፣ እኔ የምናፍቀው የዛሬ 10 ዓመት አምስት ስብከት ጣቢያዎችን ተክላ እነዛን የምታሳድግ የምታበቃ ትሆናለች ብዬ አስባለሁ።
ማክሰኞ በሚታትሩ የጸሎት አርበኞቿ የአምላኳን ፊት እየፈለገች በሮብ ትምህርቷ ዓለምን እየመገበች ቀጥላለች።
አሁን ደግሞ ከችግሮቻችን ሁሉ ገዝፎ የምናየው የቦታ ጥበት ነው። እጅግ ተጨናንቀን ያሉንን ቦታዎች በሙሉ አዳራሽ ሰርተናል። የጋራዡን ወደ ማምለኪያ ስፍራ ቀይረናል። ያሉት ስፍራ ሁሉ ተጠቅመን፣ ነገር ግን የሰውን ቁጥር መያዝ ስላልቻለ ወደ ሁለት shift ቀይረን በሁለት shift እያመለክን ነው የምንገኘው።
ሌላው ሁለተኛው challenge የቤት ክራይ ነው። የራሳችን ማምለኪያ ቦታ ስለሌለን የቤት ክራይም በየቀኑ ይጨምራል። ልጆችም ቁጥራቸው በዛ፣ ለብቻቸው መከራየት አስፈላጊ ሆነ። የአገልጋዮች ደሞዝ አለ፣ መብራት ውሃ አለ እና ብዙ ወጪዎች ነበሩብን። ከዛ ሁሉ ላይ የቤት ክራዩ በጣም ፈትኖን ነበር።
ሁለት shift መሆን ምዕመኑም እርስ በርስ ለመተዋወቅ እጅግ ያስቸግራል። ለአገልጋዮችም ያለው ጫና ቀላል አይደለም እና ይሄንን ያለፉትን 5 ዓመታት የጸለይንበት ጉዳይ ነው እና በጣም የተቸገርንበት ነው የቦታው ጥበት።
እና ይህን ሁሉ መንጋ በክራይ ቤት ይዞ በፈረቃ ማኖር ከአቅም በላይ ሆነ። የሕፃናቱም ቁጥር በየቀኑ ይጨምራል እና በጾምና በጸሎት በእግዚአብሔር ፊት እጅግ ስንጮህ ነበር።
የሚያስፈልገንን የሚያቅድ ቅዱስ እግዚአብሔር እንደ ፈቃዱ የለመነውን በመስጠት ሳያሳፍረን ወደ ሰፊ ስፍራ አወጣን። ሁሉም በጊዜው ውብ አድርጎ መስራት የሚችልበት ጌታ ከዘመናት በፊት ለአያት መካነ ኢየሱስ ያሰበውን ቦታ በእጃችን አስገባ።
የተሰጠን ቦታ 3800 ካሬ።
እና ልባችን ከመጠን በላይ ተደስቷል። በቃላት የምንገልጠው አይደለም። ጭንቀታችን ተገላግለናል።
ከዚህ የቦታ ጥበት ጭንቀት ጋር ስንጸልይ እግዚአብሔር ረዳን። የእግዚአብሔር አምላካችን ስም የተመሰገነ ይሁን። አሁን በምስጋና ላይ ነው ያለነው።
ከእንግዲህ በፈረቃ መለያየት ምክንያት አንድ ቤተ ክርስቲያን እያመለኩ የማይገናኙ ቅዱሳን አይኖሩንም። በደጅ የሚቀመጥ ምዕመን አይገኝም። ፀሐይ የሚመታቸው፣ ዝናብ የሚያገኛቸው፣ መቀመጫ አጥተው የሚቆሙ ወንድሞችና እህቶች ያርፋሉ።
ስለዚህ ሁላችሁም እጃችሁን ዘርግታችሁ የምትሰሩት እድል ነው እግዚአብሔር ያመቻቸው።
እግዚአብሔር ሁልጊዜ እድል ነው የሚሰጠን። እኛ ስላልሰጠን የእግዚአብሔር ቤት ከመሰራት አይቀርም። ስለሰጠንም ብቻ እንደ advantage አናየውም።
ጀመረው እግዚአብሔር ነው፣ እግዚአብሔር ይጨርሰዋል። እኛ ልጆቹ ደግሞ ተነስተን እንሰራለን ነው ያለው።
ዛሬ እድል በቤታችን መጥቷል። በዚህ እድል ተጠቀሙበት። የእግዚአብሔር ቤት እየተሰራ ነው። በዚህ ውስጥ እኔም የታሪክ ባለድርሻ ልሁን ብላችሁ ገንዘባችሁን ያላችሁን ነገር እንድታካፍሉ በጌታ ፍቅር እጠይቃችኋለሁ።
ጥርት ያለ ለትውልድ የሚተላለፍ ለሚያዩት ሁሉ ደስታን የሚፈጥር የማያሳፍር ቤተክርስቲያን ነው የምንገነባው።
እግዚአብሔር በሰጠን መሬት ቤት እንሰራለን። እንደ ትዕማር የበረሃ ዘንባባ የሆነችው ቤተ ክርስቲያናችን ምዕመኗ እጅ ለእጅ ተያይዞ ሊያቆማት ግድ ነው። የእግዚአብሔርን ቤት መስራት መታደል ነውና ሊያከናውነው የታመነው የሆነውን አምላካችንን ተስፋ እያደረግን የእግዚአብሔርን ቤት ለመስራት እንትጋ።
እግዚአብሔር
ለእስራኤል ቤት
የተናገረው
መልካም ነገር ሁሉ
ተፈጸመ እንጂ
ምንም አልቀረም።
ኢያሱ ምዕራፍ 21 ቁጥር 45።